15ኛው የብሔር ብሔረሰቦች ቀን ልባዊ ህብረ ብሔራዊ አንድነታችንን ያሳየንበት በመሆኑ ካሳለፍናቸው ክብረ በዓላት ይለያል ሲሉ የበዓሉ ታዳሚዎች አስገነዘቡ። 15ኛው የብሔር ብሔረሰቦች ቀን በአዲስ አበባ በተለያዩ ዝግጅቶች እየተከበረ ይገኛል። ኢየሩሳሌም ሀረጋዊን ዝርዝር ዘገባ አላት።
ሀገራት ህገ መንግስታቸውን ያጸደቁበትን ቀን በየዓመቱ ያከብሩታል። ኢትዮጵያም መተማመኛ ይሆናት ዘንድ ያጸደቀችውን ህገ መንግስት ዘንድሮ ለ15ኛ ጊዜ እያከበረች ይገኛል። የበዓሉ ታዳሚዎችም የዘንድሮ የብሔር ብሔረሰቦች ቀን ለውጡን ይበልጥ ያስተዋልንበት፣ አንድነታችንን ያጠናከርንበት ነው ይላሉ።
ከዚህ በፊት ከነበረው ከፎርጅዱ ዝም ብሎ ከመጨፈርና ከአንዳንድ ልብ ከልብ ካልሆነ ወጠን የተሻለ ነገር ላይ ወደ ለውጡ በገባንበት ነውና እኔ የበለጠ የማንነት መገለጫና እኩል ተጠቃሚነትን መሰረት ለጋራ ብልጽግና እድገት የሚሆን ስለሆነ ለእኔ የተለየ ነው።
ከአሁን በፊት የነበረው በዓላትና አሁን ይሄ ለየት ማድረገው በዓል ምንድን ነው? እንደ እኔ ግንዛቤ ከአሁን በፊት የነበረው በዓላት ብሔር ብሔረሰቦች ይባላል እንጂ ከለውጥ በፊት በትክክል አልነበረም። ምክንያቱም የብሔር እኩልነት ባልነበረበት ወቅት ነው የነበር ነው እና በአንዱ በላይነት በአንዱ በታች በነበረበት ወቅት ነበርና ይሄ በአንዱ መግለጫ ነው። ነገር ግን አሁን ከለውጥ በኋላ የዛሬ 2 ዓመት ተኩል የብሔር ብሔረሰቦችን እኩልነት ወይም የአንድነት የተጠናከረበት ሁኔታ ነው የመጣው።
ዘንድሮ በሚከበረው የብሔር ብሔረሰቦች ቀን መንግስት እያደረገ ያለውን ህግን የማስከበር እርምጃም አድንቀዋል የበዓሉ ታዳሚዎች። ይህም ለዜጎች ህብረ ብሔራዊ አንድነት ትልቅ አስተዋጽኦ እንዳለውም ይጠቁማሉ።
አጠቃላይ በተወሰደው action በጣም ተደስተናል። ዛሬ ላይ መቀጠል ችለናል። እንደ አገር መቀጠል ችለናል። እንደ ብሔር ብሔረሰቦች አንድ ላይ መኖራችን አስቀጥሎናልና ይህንን በመደረጉ መንግስታችንም ክቡር ጠቅላይ ሚኒስትሩንም አጠቃላይ የአማራ ልዩ ኃይልንም ሚሊሻውንም የሀገር መከላከያ ሰራዊትንም እጅግ አድርገን እናመሰግናለን።
ሲያይ በሰው ህይወት መጫወት የነበረባቸውን ተጫውተው ይህን ህብረተሰብ በትነውት እነሱ ለመኖር ያደረጉት ነው። ይህ ደግሞ በዚህ በእኛ በገዳ ስርዓትም የሰው ህይወት ወርቅ ነው። የሰውን ህይወት የሰራው ንጉሥ እግዚአብሔር እያለ ሰው ሲያጠፋ ትልቅ ኃጢአት ነው። ይህን ሁሉ ኃጢአት ሰርተው እነሱ ራሳቸው ጨዋ መስለው ይሄን ህዝብ ገዳይ፣ ዘራፊ፣ የሚጣላ ብሔረሰብ አድርጎ ሲያጫወቱበት ነበር። በዚህ በ2 ዓመት ግን ትልቅ ለውጥ ነው ያለው።
ህግን የሚያስከብር እርምጃው አሁን የጀመረበትን የማጠናከሩን ስራ መስራት አለበት እላለሁ። ይህንን ስል ህወሓት የወሰደበትን መከላከያ ሰራዊት ላይ ያደረገው ጥቃት ህግን የመናድ ስራ ነው።
ከተለያዩ ብሔር ብሔረሰቦች የተገኙ የበዓሉ ታዳሚዎችም መንግስት አጥፊውን የህወሓት ቡድን ለህግ የማቅረቡን ጉዳይ አጥብቆ እንዲበረታበት አስምረውበታል።
እጅግ አሳዛኝ ስራ የሰራው እንግዲህ ከዚህም በኋላ ያለው ያለፈው አልፏል። ለሚቀጥለውን ይሄንን ህብረ ብሔር አንድ ሀገር አድርገን፣ አንድ ቤተሰብ አድርገን፣ አንድ ጎሳ፣ አንድ አረግ አድርገን አብረን እንድንኖር ነው የምመኘው።
ዶክተር አብይን አግኝተናል። የኢትዮጵያ ህዝብን በሰላማዊ መንገድ እየያዘ ነው ያለ። ጥሩ ለውጥ እያመጣ ነው። ከጠቅላይ ሚኒስትራችን ጎን ሆነን የሚገባንን መስዋዕት ሁሉ እንከፍላለን የሚለው መልእክት አስተላልፋለሁ።
በህወሓት ቡድን ምክንያት ለተሰደዱ፣ ለሞቱ፣ አካላቸው ለጎደለ እንዲሁም ቤት ንብረታቸው ለወደመ ዜጎች ፍትህ ሊያገኙ ይገባልን ብለዋል። በመልእክታቸውም የተጀመረውን ለውጥ ለማስቀጠል አንድ የጋራ የሆነች ሀገር እንድትኖረን ሁሉም ዜጋ የበኩሉን ድርሻ ሊወጣ ይገባል ብለዋል። 15ኛው የብሔር ብሔረሰቦች ቀን በአዲስ አበባ በተለያዩ የኪነ ጥበብ ስራዎችና በፓናል ውይይቶች እየተከበረ ይገኛል።